Merry Christmas ብያችኋለሁ። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ፍጹም የሆነው በቃ መልካምነቱ በህይወታችን ስለበዛ እግዚአብሔር አባቴ፣ እግዚአብሔር አምላኬ፣ እግዚአብሔር ንጉሴ፣ የሚራራልን የሚወደን አባት ክብር ለኢየሱስ ይሁን። Yes, thank you. Granddad የመተው እሳቱ ቆንጆ ነው ወይ ተመችቶሻል ወይ ያለኝ በእጁ እንዲህ እንዲህ ይለኛል አያታቸው ማለት ነው። እግዚአብሔር ይባርካቸው። ሞገስ፣ የእግዚአብሔር ሞገስ፣ በእውነት የጌታ ሞገስ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖች፣ ሞገስ የሚባለው ነገር እኛ እግዚአብሔር ከኛ ጋር ካልሆነ በህይወታችን ምንም ነገር ሊኖር አይችልምና በህይወታችሁ ላይ ሞገስ፣ እግዚአብሔርን ሞገስ ያደርግላችሁ፣ ተሰሚነት፣ መወደድን፣ መፈለግን። ኢየሱስ ክርስቶስ ለዘላለም ጌታ ነው እና ሞገስ ትልቅ ነገር ነው። እግዚአብሔር ከኛ ጋር ባይሆን ኖሮ እንዳሉት እግዚአብሔር ከእናንተ ጋር ከሌለ አደጋ ነው እና የእግዚአብሔርን መገኘት የእግዚአብሔርን ፍቅር እያሰብን በእውነት ነው የምላችሁ። ለዚህ ነው ንጉስ ዳዊት ምን አለ? መንፈስን ከኔ አትውሰድብኝ አለ። የእግዚአብሔር መንፈስ ከእናንተ እንዳይወሰድ፣ የልዑሉ መንፈስ ከእናንተ እንዳይወሰድ ነው። አበበ አንድ message ጽፈህልኛል። ወንጌላዊ ፀሐይ ብትችይ ጸልይልኝ ብለህ አሁን text ያረክልኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ስለ ወንድሜ ነው አምናለሁ። አቤቱ እግዚአብሔር ሴት ትሁን ወንድ ትሁን ጸልይልኝ ብሎ አሁን message የላከው አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ ወንድሜም ሆነች እህቴ ያለበትን situation አንተ ታውቃለህና በሰማያት ተቀምጠህ የልጆችህን ድምፅ የምትሰማ አባቴና አምላኬ እግዚአብሔር ሆይ ለተጨነቀ ጨለማ አይሆንም ተብሎ በቃልህ እንደተጻፈ ዛሬ ተጨንቃ ላለች ነፍስ በጌታ በኢየሱስ ስም ከሰማይ ዘንድ መልስ እንዲመጣ፣ ከሰማይ ዘንድ እግዚአብሔር አባት ሆይ የአንተ እጅ እንዲገለጥ በያሉበት ቦታ እንድትደርስላቸው እኔ በኢየሱስ ክርስቶስ ስም እጸልያለሁ። እህት ወንድሞቼን ሊያስጨንቅ የወጣ የጨለማ ስራ፣ የክፉ ስራ፣ ማንኛውም አጋንንታዊ ስትራቴጂ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ በታላቅ ስም የማይንቀጠቀጥ የማይገዛ የለምና የተገዛ እንዲሆን እኔ በኢየሱስ ስም ጸልያለሁ። የሌዊን ጠላት ደግሞ ውጋው ወገቡን ተብሎ ተጽፏልና ዛሬ የእህቶቼ የወንድሞቼ የሰላማቸው የእረፍታቸው የመከናወናቸው ጠላት የሆነ ለቀኑ ክፋቱ ይበቃዋልና ዘመኑን ዋጁ ተብሎ እንደተጻፈ ዛሬ ለእህት ለወንድሞቼ ለእኔ ለራሴ በተሰጠኝ በልጅነት ስልጣን አመንኩኝ ደግሞም ተናገርኩ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስም የዕዳውን ጽሕፈት አስወግደው ተብሎ እንደተጻፈ ዛሬ እንዲወገድ፣ ዛሬ እንዲነሳ፣ ዛሬ ስፍራ እንዲለቅ እኔ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የአስጨናቂው ዘንግ የተሰበረ ጌታ ኢየሱስ ክርስቶስ በመስቀል ላይ ያልጨረሰው፣ ያልከፈለው፣ ያልሰራው አንዳች ነገር የለም። ተፈጸመ ተብሏልና በተፈጸመ ነገር ላይ እንዳልተፈጸመ አድርጎ የሚያሰጋቸው፣ የሚያስፈራራቸው፣ የሚያስደነግጣቸው ክፉ በጌታ በኢየሱስ ክርስቶስ ወደ ጥልቁ የወረደ ይሁን። አቤቱ እግዚአብሔር አባቴና አምላኬ እኔ የምሰጣችሁ ሰላም ዓለም እንደምትሰጣችሁ አይደለም ተብሎ እንደተጻፈ፣ አትታወኩ ተብሎ ሊያውካቸው የሚወጣ የውሸታሙ የሌባው ድምፅ ዛሬ በኢየሱስ ክርስቶስም ጸጥ ይበል። አቤቱ የሰራዊት ጌታ እግዚአብሔር አባቴ ህዝብህን የሚያጸናና የሚያጽናና የአንተ መንፈስ የአንተ እጅ በጌታ በኢየሱስ ስም ትገለጥ። አቤቱ የሰራዊት ጌታ እግዚአብሔር ሆይ በእውነት እጅግ አድርጌ አመሰግንሃለሁ ስለተሰማህን መልስ ከሰማይ ስለመጣ የለመናችሁትና የጸለያችሁት እንደተቀበላችሁት ቁጠሩ ተብሎ እንደተጻፈ አቤቱ እግዚአብሔር ሆይ ስላደረግከው መልካም ነገር እናመሰግናለን። ዛሬ ደግሞ እችን ለኛ ፈጥረናል፣ እችን ቀን ለኛ እንድናይ ፈቅደሃልናል። በጌታ በኢየሱስ ስም እጅግ አድርጌ አመሰግንሃለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ አመታቶች እየነጎዱ ጊዜያቶች እየነጎዱ በሄዱበት ሰዓት እንድናስተውል በጥበብ እንድንመላለስ ከትናንት ይልቅ ዛሬ መዳናችን ወደኛ እንደቀረበ አውቀን አቤቱ እግዚአብሔር አባት ሆይ በጌታ በኢየሱስ ከቃል ጋር ከሀሳብ ጋር ከመንፈስ ጋር አንተን በማወቅ በጥበብ እንድንመላለስ ጸጋ እንዲረዳን በኢየሱስ ስም እጸልያለሁ።
ወገኖቼ፣ እዚህ ጋር የምትመለከቱት እሳት እኔን ያሞቀኛል። አገሩ ቀዝቃዛ ስለሆነ በመጠኑ ነው የሚነዳው፣ ያሞቀኛል፣ ከለሩ ደስ ይላል። ግን ሰማይ ያለው እሳት አደገኛ ነው። ሰማይ ያለው በልጁ በክርስቶስ ኢየሱስ አምነን በስርዓቱ የእግዚአብሔር ሐሳብና ፍቃድ ካልሄድን የሚጠብቅ በህይወት መጽሐፍ ተጽፎ ያልተገኘ ሁሉ የባህር እሳት ስር ተጣለ ተብሎ ጽፏል። የባህርን እሳት እንግዲህ አስቡት ወገኖቼ፣ በእንደዚህም እንኳን የሚለካ አይደለም። እሳት ሲላችሁ የሚንቦገቦግ እሳት ሳይሆን ከእግዚአብሔር ህልውናና presence ስር፣ ከእግዚአብሔር ህይወት ስር መውጣት ማለት እንዴት ያስጠላል። ስለዚህ 2020 የእግዚአብሔርን ሐሳብ ትተን በብዙ ነገር ልባቸው የተወሰደ ሰዎች አላችሁ። በብዙ መንገድ ሰዎች በኃጢአት፣ ሰዎች በርኩሰት፣ ሰዎች እግዚአብሔር ፍቃድ በሌለበት መንደር መከናወንና ስኬት ያላቸው መስለው ባያችሁት ነገር 2020ማ አልሸወድም፣ ከዚህ በኋላ የትም ፍጪው ዱቄቱን አምጪው እንደተባለ ከዛም ከዚህም ከዚህም ብዬ አምታትቼ የእግዚአብሔርን ሐሳብ ትቼ መክበር አለብኝ ብለህ ፕላን ያዝክ ወገኔ፣ የእግዚአብሔር መንግስት በደጅ እንደቀረበች አውቀህ በስነ ስርዓት መዳንን እየፈጸምክ በማስተዋልና በጥበብ ኃጢአትና ርኩሰት እግዚአብሔር የሌለበትን ነገር እምቢ እያልክ ራስን እያስገዛ እየጨከንክ የምትሄድበት ጊዜና ጊዜ ነው። ኢየሱስ ክርስቶስ። እኔ ከትናንትና ይልቅ ዛሬ wise ነው የምሆነው፣ ብልጥ ነው። በመንፈሳዊ ህይወቴ ላይ ብልጥ ነው የምሆነው። ከአምላኬ ከእግዚአብሔር ጋር more መጣበቅ፣ ከእግዚአብሔር ሐሳብ ጋር መስማማት ነው ያለብን ወገኖቼ። ዛሬ ታይተን ነገ እንደሚጠፋ ጤዛ ነው። በ2020 ደግሞ መዓት ሰው ይጠራል፣ መዓት ሰው ይጠራል፣ መዓት ሰው ይህችን ምድር ለቆ ይሄዳል። በሰው ልብ ብዙ ሐሳብ ብዙ ምክር አለ፣ እርሱ የኔ ምክር ትጸናለች እንዳለው እግዚአብሔር ወገኖቼ፣ የእግዚአብሔር ምክር ብቻ 2020 ይጸናል። በሰዎች ልብ ብዙ ምክር አለ፣ ብዙ ነገር አለ። ወይ እስከ ዛሬ የተሸወድኩት ነገር፣ እስከ ዛሬ ጌታ ጌታ ነው ያልኩት ነገር፣ እንዴ ይኸው ጌታን እያሉ ያመነዝራሉ፣ ጌታን እያሉ ይዋሻሉ፣ ጌታን እያሉ እንደዚህ ያደርጋሉ። ስለዚህ እንትና በዚህ በኩል ከከበረች እኔ ደግሞ ለምንድን ነው እንደዛ ማላደርገው ብለህ ስፍራህን እንዳትለቅ ወገኔ። አሁን እንደውም ረጭ ነው፣ ሰላም ነው፣ መልካም ነው ብለን ተዘልለን በተቀመጥንበት ሰዓት መልካም ያልሆነው ነገር የእግዚአብሔር መንግስት የሚመጣበት መለከቱ የሚነፋበት ጊዜ ሊሆን ይችላል። ስለዚህ ወገኖች ከትናንት ይልቅ ዛሬ more ለምን ብትሉ በጣም ኢዮብ ላይ ያለው ቃል በጣም ይገርመኛል። በእውነቴን ነው የምላችሁ። ሁል ጊዜ እንደናንተ እኔ ሳላስብ ቀርቼ አይደለም። እንደናንተ ወይኔ እኔም የተሸወድኩበት እንዴ በዚህ ሀገር ላይ ቁጭ ብዬም አሁን completely መቀየር አለብኝ ማምታታቱ ምናምኑን ምናምኑን ማለት አቅቶኝ አይደለም። ግን ባለቀበት ዘመን በጣም የሚገርመኝና ሁል ጊዜ የኢዮብ መጽሐፍ ላይ ያለው ምዕራፍ 24 ላይ ያለው ቃል እንደ ደወል ነው እኔን የሚያነቃኝ። ምንድን ነው የሚለው? ምዕራፍ 24 ቁጥር 1 ላይ ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም። ላኮባዤ ጋንዲያ ማስኬ ቤዴቦሳ ሃሌሉያ። ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም። እርሱን የሚያውቁ ለምን ወራቱን አያዩ ማለት ጸሐፊው። ሁሉ ከሚችል ከእግዚአብሔር ከአምላክ ዘንድ ዘመናት አልተሰወሩም፣ ዓመታት አልተሰወሩም። Foolish እንዳትሆኑ ወገኖቼ፣ በጣም wise ነው መሆን ያለባችሁ። በጣም አሁን መንቃት ነው ያለባችሁ። Smart ነው መሆን ያለባችሁ በመንፈሳዊ ነገር ላይ more ከእግዚአብሔር ጋር መጣበቅ። የሚያስለቅቃችሁ ብዙ መከራ፣ የሚያስለቅቃችሁ ብዙ ወሬ፣ የሚያስለቅቃችሁ ብዙ ስም፣ የሚያስለቅቃችሁ ብዙ ችግር ሊመጣ ይችላል። በፍጹም ሁሉ ከሚችል አምላክ ዘንድ ዘመናት ምን አሉ? አልተሰወሩም። 2020 የተሰወረ ነገር አይደለም በእግዚአብሔር ፊት። ሁሉ ነገር ያውቃል። ማን እንደሚሄድ፣ ማን እንደሚወጣ፣ ማን back እንደሚያደርግ በተለያየ ነገር ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። እርሱን የሚያውቁ ለምን ወራቱን አያዩም? እሱን የምታውቁ ወራቱን ማየት መገንዘብ ይሆንላችሁ። ኢየሱስ ክርስቶስ ጌታ ነው። የተሞኛችሁበት ነገር የለም። በጽድቅ የምትሄዱ ሰዎች አልተሞኛችሁም። በቅድስና የምትሄዱ ሰዎች አልተሞኛችሁም። እግዚአብሔርን በመፍራት የምትሄዱ ሰዎች አልተሞኛችሁም። ጌታን ጌታን የምትሉ ሰዎች አልተሞኛችሁም። መልካምን የምታደርጉ ሰዎች አልተሞኛችሁም። ጽድቅን የምትሰብኩ ሰዎች አልተሞኛችሁም። ዮሐንስ ራእይ ምን አለ? አመፀኛው የሚያምፅ የፈለገውን ያድርግ፣ ጻድቁም ይጽደቅ እንደፈለገው፣ እኔ ግን በቅርብ እመጣለሁ፣ በቶሎ እመጣለሁ አለ። በቶሎ የሚመጣው መቼ እንደሚመጣ እሱ ራሱ ያውቀዋል። ስለዚህ ከትናንትና ይልቅ መዳናችንን እየፈጸምን wise ሆነን የምንጠብቅበት እንደ አምስቱ ቆነጃጅቶች ቃል ተሞልተን፣ ቅድስና ተሞልተን፣ እግዚአብሔርን መፍራት ተሞልተን፣ ክርስቶስን ለብሰን ነው። ኢየሱስ ክርስቶስ ለዘላለም ያድናል። ዛሬ በጣም ይገርሞኝ ነበር። እዚህ ይበላሉ፣ ይጠጣሉ፣ ይጨፍራሉ። እንደውም አንዱን ከቤተሰብ አንዱ ጠየቅኩት፣ ምንድን ነው ይሄ ክሪስ አንዱን ምን ትወዳለህ ብሎ በሬዲዮ ሲጠየቅ Everyday Christmas ቢሆን ወዳለሁ አለ። ለምን ቢባል ለ gift ኡ ሲባል፣ ለምን ቢባል ለመብላቱ ለመጠጣቱ፣ ለምን ቢባል ተሰብስቦ ለማውራትና ለመጮህ። በጣም ገረመኝና ከዛም በሚገርም ሁኔታ ኧረ እኔ አይደለም በአመት ለሚመጣውም በጣም ነው የሚያናድደኝ። ለምን ቢባል ዋናው ባለቤቱን ሳያመልኩት፣ ልጁን ክርስቶስ ኢየሱስ የህይወታቸው ጌታ አድርገው ሳይከተሉት ለመግባቸው፣ ለመሰብሰብ፣ ለመጨፈር፣ ለምናምን እኔ ሰልችቶኛል አልኩት። እንደውም አንዱን የእነሱን ዘመን ማለት ነው። ከዛም በሚገርም አይደለም በየቀኑ በ6 ወርም እንዳይሆን በአመቱም ራሱ ልክ አይደለም። አያችሁ ትክክለኝ no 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 አለኝ። ይሄን ሁሉ ዘመን ይሄን ሁሉ ወራት ሰርተን ደክመን በጣም ደክመን ከቤተሰብ ጋር ስለማንገናኝ በ Christmas ሰበብ እንኳን ተሰብስበን ብንበላ ብንጠጣ ብንጨፍር ብንደንስስ ምን አለበት? Relax ብናደርጋለን። ያ አይደለም point ኡ። እያየዋቸው ልቤ በጣም ያዝን ነበረ። ብዙዎቻቸው በክርስትና ቤት ስር የኖሩ፣ ክርስትናን እንደ ባህል አድርገው የቆጠሩ፣ ክርስትና ሲነሱ ሲወለዱ ይሄዳሉ ክርስትና ለመነሳት፣ ሲሞቱ ቤተክርስቲያን ይሄዳሉ ለመቀበር። ከዛ ውጭ አያውቁትም እግዚአብሔር ብዙዎቻቸው። በጣም ነው የሚገርመኝ ወገኖቼ። እግዚአብሔር ለኛ ህይወታችን ነው፣ life ኣችን ነው፣ አባታችን ነው፣ አምላካችን ነው፣ ንጉሳችን ነው። ስለዚህ ምን አለ? ሁሉን ከሚችል አምላክ ዘንድ ዘመናት አልተሰወሩም፣ እርሱን የሚያውቁ ለምን ወራቱን አያዩም። ስለዚህ 2020 ገባ ብላችሁ በዋልፍ በፈዘዝ ጊዜያችሁን እንዳታሳልፉ እኔ እህታችሁ ፀሐይ እመክራችኋለሁ። መንፈስ ቅዱስ ይመክራችኋል። ከትናንት ይልቅ ዛሬ መዳናችሁ እንደቀረበ አውቃችሁ ከዚህ ፍቅር ከሆነ ከእግዚአብሔር ቃል፣ ከእግዚአብሔር መንፈስ፣ ከእግዚአብሔር አጀንዳ ጋር more መጣበቅ ይሁንላችሁ። ይሄ ሰዓት ይሄን እሳት እኔ በርቀት ነው የምሞቀው፣ በርቀት ለዛውም አገሩ ቅዝቃዜ ስለሆነ ከክርስቶስ ህይወት መውጣት ማለት ልጁን ክርስቶስ ኢየሱስ በህይወታችሁ ያላነግሳችሁ ሰዎች፣ ክርስቲያን ሆናችሁ ደግሞ ወገኖቼ በእግዚአብሔር ሐሳብና ፍቃድ የማንሄድ ሰዎች 2020 more በእግዚአብሔር አጀንዳ የምንሄድበት፣ እግዚአብሔርን የምንፈራበትና ከእግዚአብሔር ጋር የምንስማማበት አመት እንዲሆን አሳስባችኋለሁ። ሁሉ ከንቱ ከንቱ ነው። ከምድር የመጣ ነገር እውቅና ከምድር ነው። ባለጠጋነት ከምድር ነው። ታዋቂነት ከምድር ነው። የምድር የሆነ ነገር ምድር ላይ ያበቃል። በምድር ነገር ልባችሁ እንዳይወድቅ፣ ልባችሁ እንዳይዝል፣ የሚታየው ነገር ሁሉ የሚያዝል እጭ የሚያስብል አይ ከዚህ በኋላማ በዚህ መንገድ ቢሄድም እኔ አያዋጣኝምም አልሰማምም የምንልበት ይመስላል። ግን ወገኖቼ ከእግዚአብሔር ቃል ጋር መስማማት ይበጃችኋል እላችኋለሁኝ። አንድ ቃል አካፍያችሁ ትናንትና መንፈስ ቅዱስ ማታ ላይ በጣም በልቤ ሲያፈሰውና በጣም የገረመኝ ልቤን የነካውን አንድ ቃል ከእናንተ ጋር ተከፋፍዬ እኔ እወጣለሁኝ። ያው ምሳ ሰዓት አላቸው፣ እታች እየሰሩ ነው። የእነሱ ቤተሰቦች ይሰራሉ፣ እነሱ ለሆድ ይሰራሉ። እኔ ደግሞ ለእግዚአብሔር የእግዚአብሔርን ቃል ለነፍሳችን እንሰራለን። የእግዚአብሔር ቃል የተሰራውን ክርስቶስ ኢየሱስ ሰርቶ የጨረሰውን ያ የህይወት ምግብ የሆነውን የእግዚአብሔር ቃል እንመገባለን። እስከዛም ድረስ አንድ መዝሙር ልጋብዛችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጌታ ዘመናችሁን አብዝቶ ይባርክ። መልካም ዓመት በዓል ይሁንላችሁ። በያላችሁበት ቦታ በማስተዋልና በጥበብ ተመላለሱ። እኔ እግዚአብሔር ረድቶኝ ዛሬ በህይወት አለሁ። ይኸው እዚህ ጋር እሳት አንድደውልኝ የእግዚአብሔር ሞገስ በዚህ በ2020 የምንለምነው ምንም አይደለም፣ ሞገስ ነው የምፈልገው። እኔ ሞገስ ካለኝ አንድ ሰውዬ አንስቶ ተነስቶ የመኪናውን ሊብሬ ቁልፍ ሊሰጠኝ ይችላል። ሞገስ ካላችሁ፣ ሞገስ ካለ፣ የእግዚአብሔር መገኘት የእግዚአብሔር ህልውና ካለ ለዮሴፍ ያ ንጉስ ዮሴፍ እኮ በግዞት ቤት ታስሮ እስረኛ ሆኖ ሳለ እግዚአብሔር ከዮሴፍ ጋር ስለነበረ ንጉሱ ከሚስቱ በስተቀረ ሚስት ስለማትሰጥ ከሚስቱ በስተቀረ ያለውን ነገር ሁሉም አንስቶ ለዮሴፍ ሾመው። በ2020 ነው የምፈልገው more የእግዚአብሔርን መገኘት፣ የእግዚአብሔርን ህልውና፣ የእግዚአብሔር ፍቃድ ምን እንደሆነ ማወቅና ከዛ ጋር ተጣብቆ መሄድ ነው። እግዚአብሔር ካለ ሁሉም አለ። ስለዚህ ያንን ነው 2020 የምመክራችሁ። ሌላ ምንም ትንቢት የለም። ትንቢታዊ ቃል የመስራት፣ የማጨድ፣ የመውቃት፣ የመከመር፣ የማስፈጨት፣ የመጋገር፣ የመብላትና የመሞት ትንቢት የለም። ኢየሱስ ክርስቶስ ጌታ ነው። ሁል ጊዜ ትንቢት የምትፈልጉት እናንተ የመዝራት፣ የማጨድ፣ የመከመር፣ ጎተራ ስር የመክተት፣ ከዛስ ወፍጮ ቤት ሄዶ ማስፈጨት፣ ከዛሳ ጋግሮ በልቶ መሞት፣ ያ አይደለም። የኛ ከሞት ያለፈ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
2020 ሰዎችን ወደ እግዚአብሔር መንግስት በማምጣት ይሄን good news የሆነውን የእግዚአብሔር መንግስት ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ኑ ወደዚህ ጌታ፣ ኑ ወደዚህ ፍቅር፣ ዓመታትና ዘመናት ከሱ ያልተሰወሩ እያልን እየሰበክን በ2020 ላይ ወንጌልን ተያይዘን በመስራት፣ ሰዎችን ወደ ክርስቶስ መንግስት በመጋበዝ፣ ሰዎችን ነፃ በማውጣትና በመክበር፣ ለሰዎች በመቆረስና ለሰዎች በመኖር። ከምሬ እኮ ነው የምላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። 2020 ነው። ወይኔ 2019 ተሸወድኩኝ። ስለዚህ መንገድ ቀይሼ ጌታ በማይከብርበት ነገር በዚህ በዛ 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 ብዬ ብቻ መክበር ነው የምፈልገው። ቆንጆ ቆርቆሮ መንዳት ፈልጋለሁኝ። ቆንጆ ነገር ማሳየት ፈልጋለሁ። ወገኔ ከምኑም በላይ ኢየሱስን ይዘሃል። አለቀ ጉዳዩ። እውነቴን እኮ ነው የምላችሁ። ኢየሱስን ይዘሃል። ኧረ እኔ ሰይጣን አንዳንድ ጊዜ እንደ ወዳጅ መስሎ ሹክ የሚል ነገር አለ። ቁጭ ብለሽ ዝም ብለሽ እንደው እንዲህ እንዲህ ከምትይ በዚህ ሀገር በዛ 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 ብትሄጂ ስንት success አለ። እኔ እዚህ ጋር እቀመጣለሁ። ኢየሱስ ክርስቶስ ለዘላለም ጌታ፣ ምንም አይጎልብኝም። ሃሌሉያ። ልደረድርልህ በገና መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ኢየሱስ ክርስቶስ ያድናል። ዘመናችሁ ይባረክ። እስኪ አምልኩ። መጣ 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 መጣ።
አበቃላት ስባል ፈጽሞ ልረሳ፣ ከንፈር ሲመጡልኝ በዝቶብኝ አበሳ። ጣልቃ እየገባ ነገሬን ስትለዋውጠው፣ ልቦዬን በእጥፍ በብዙ ስትመልሰው፣ ኃይሌን ስታድስ ጉልበቴን ስታበረታ፣ ተባረክ እንጂ ሌላ ምን ልበልህ ጌታ?
ኢየሱስ ክርስቶስ ጌታ።
አምላኬ ክበርልኝ፣ አምላኬ
እንዲህ ነው እንግዲህ ጉዳዩ፣ የእግዚአብሔር ሞገስ።
ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
እዚህ ቤት ተዘምሮበትም እልል ተብሎበትም አያውቅም። እኔ እየመጣሁ ነው እልል የምለው እዚህ ቤት። ሰዎቹ ቤት መጣና እነሱ downstairs ይኸው ምሳ ሊሰሩ ይሯሯጣሉ። ባልና ሚስቶች፣ የባለቤቴ እናትና የባለቤቴ አባት ይሯሯጣሉ ራት ምሳ ሊሰሩ downstairs። እኔ እናቴ ምበላው ምሳ እዚህ ጋር አለ፣ እሳቱን አንድዱልኝ ብያቸው የእግዚአብሔር ሞገስ በፊታቸው ሞገስ ስለሰጠ። ማን ነው ደግሞ ነጮች ቤት አማች ቤት እግዚአብሔር አሳልፎ ካልሰጣችሁ እኮ ሰዎቹ አደገኞች ናቸው። የእግዚአብሔር ሞገስ ስላለ እኔ ወገኖቼን ተነስቼ family ዎቼን የፌስቡክ family ዎቼን እጂ እንኳን አደረሳችሁ ላለሁኝ። እሳት ይንደድልኝ ንድድ። እነሱ ምሳ እየሰሩ ነው። እናቴ እልል ተብሎበት አያውቅም። በአራቱ ማዕዘን upstair downstair ወደ ላይ ወደታች እየወጣሁኝ እልል ብዬ የጌታዬን ስም በሰፈሩ በመንደሩ ላይ አውጄ ወደ ቤቴ ነገ ወደ ቤቴ። ዛሬ እዚህ መጥቼ ሰፈር ውስጥ ያለውን አጋንንት አርጄው ቆርጬው ቃል አውጥቼበት መሄድ። ኢየሱስ ያድናል። የኢትዮጵያ አማቾችን እንደዚህ ሰዎችን ነፃ አድርጉ ባካችሁ። የኢትዮጵያ አማቾች፣ የልጅ ሚስቶች እባካችሁን የልጆቻችሁን ሚስት ነፃነት ስጧቸው፣ አታሸማቋቸው። ይሄው እኔ በዘር አንገናኝ፣ በቀለም አንገናኝ፣ በ culture አንገናኝ፣ ግን የእግዚአብሔር ሞገስ ስለሰጠኝ፣ ከጌታዬ ጋር ሞገስ ስለሰጠኝ ሰዎችን እኔ ነው የማዘው፣ እኔ ነው የማዘው። ጌታ የተባረከ ይሁን። ስለዚህ እባካችሁን ልጆቻችሁን ያገቡ አማቾች ምናምን ካላችሁ፣ እዚህ ጋር ያላችሁ ሰዎች የልጆቻችሁን ሚስቶች አታሳቁ። Freedom ስጧቸው። በእውነቴ ነው የምላችሁ። እናቶች ናቸው፣ እናት ናቸው። አሁን የእሱ እናት እኔ ያው ከጌታ ስለሆነ ነው። እኔ ከጌታ ምድረ በዳ ጌታን መስማት፣ ምድረ በዳ ጌታዬን አቤት ማለቴ ይኸው እዚህ ጋር እፎይ በሰላም በሰላም እኔ ነገር አልፈልግም፣ በሰላም ቁጭ እንድል አድርገውኛል። Not all about money፣ ገንዘብ አይደለም፣ ሰላም ነው የምፈልገው በሰላም። ስለዚህ የልጆች እናት አማች ምናምን የሆናችሁ ሰዎች ካላችሁ በጌታ በኢየሱስ ክርስቶስም ለልጆቻችሁ ሚስቶች freedom ቀለል በሉ እስኪ። ይኸው ፈረንጇ ራሷ ቀለል ብላለች።
ተስፋን አጠገብከኝ ጌታ፣ ሲገርመኝና የማፈስ አፌን ደግሞ በሳቅ ሞላ።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ። ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ። ሌላ ምን ምላሽ አለኝ?
ምን ምላሽ አለኝ? ምን ምላሽ? ባይ የኔ ጓደኛ ነጋሽ።
ተነሳሁኝ እንደገና ልደረድርልህ በገና፣ ይገባሃል የኔ ዝማሬ፣ አንተ አይደለም ወይ መኖሬ? ውስጤ ይቃጠላልና ይናገር ያንተ ምስጋና፣ የማይበት ማዳን ይኸው ምስጋና። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ። ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ። ሌላ ምን
ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ቆይ እናመልካለን። እኔ ውስጥ ያለውን ቃል ላካፍላችሁ። እነ ቤንጃሚን ሊጫወቱ ወደ ፓርክ ሄደዋል። ከመምጣታቸው በፊት ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ኢየሱስ ያድናል። በጣም ማታ ላይ እግዚአብሔር ያስደነቀኝና ያስደሰተኝ ዛሬ እንደዚህ እንደሆነላችሁ እንደነገርኳችሁ 2020 ነው የምለምነው የእግዚአብሔርን ሞገስ፣ የእግዚአብሔርን መገኘት፣ የእግዚአብሔርን ጥበቃ፣ የእግዚአብሔርን ኃያልነት ብቻ ነው። ከዛ ውጭ ምንም። የእግዚአብሔር ሞገስ ባለበት በዛ ሰላም አለ። የእግዚአብሔር ሞገስ ካለበት በዛ ሁሉ ነገር አለ። ኢየሱስ ክርስቶስ ጌታ ነው። የመጽሐፈ አስቴር ምዕራፍ 2 ከቁጥር 15 ጀምሮ፣ 17 ጀምሮ በጣም የሚገርመው ነገር ስለ አስቴር ታሪክ ታውቃላችሁ። አርጤክስስም በነገሰ በሰባተኛው ዓመት አዳር በሚባል በ12ኛው ወር አስቴር ወደ ንጉስ ቤት ተወሰደች። ንጉስም ከሴቶች ሁሉ ይልቅ አስቴርን ወደደ። ዋይ የሚገርም ነገር ነው። አስቴርን ወደዳት። ከአስቴር እኮ የበላለጡ ሰዎች አሉ። አስቴር እናትና አባት የሌላት ናት። አስቴር ምንም የሌላት ናት። አስቴር ግን ሰማይና ምድርን የፈጠረ አምላክ ያላት ናት። ዛሬ እናት የለኝም፣ ዛሬ አባት የለኝም ያላችሁ፣ በአጎት እንደ አስቴር ያደጋችሁ፣ በተለያየ ነገር ያላችሁ ሰዎች ኢየሱስ ክርስቶስ ለዘላለም ጌታ ነው። የሰራዊት ጌታ እግዚአብሔር ሰማይና ምድርን የፈጠረ እርሱ አባትሽ እግዚአብሔር አለ። አስቴርን ማንም ከግብ ያደረሳት አይደለም። ከግብ ያደረሳት እርሱ ታማኝ የሆነ፣ እናትና አባት እንደሌላችሁ ወላጅ እንደሌላችሁ ልጆች አልተዋችሁም አልጥላችሁም ያለ ለቃሉ ታማኝ የሆነ እርሱ እግዚአብሔር ነው። ዛሬ በ2020 ላይ ማንም የለኝም የምትሉ ሰዎች የሰማይ አምላክ እግዚአብሔር ሰማይና ምድርን የፈጠረ እርሱ እግዚአብሔር አባትሽ አለ፣ እርሱ እግዚአብሔር እናትሽ አለ፣ እርሱ እግዚአብሔር ወንድምሽ አለ፣ እርሱ እግዚአብሔር ሁሉ በሁሉ የሆነ እርሱ እግዚአብሔር አለሽ። እኔ እሱ ነው ያለኝ። ከሱ ውጭ ምንድን ነው? እናቶችም አባቶችም time ኣቸው ጊዜያቸው ሲደርስ ይሞታሉ። በስጋ ለባሽ የሚደገፍ እርሱ የተረገመ ነው ተብሎ ተጽፏል። ወገኖቼ መታመኛችሁ እርሱ እግዚአብሔር ይሁን። ኢየሱስ ያድናል። ማንም የላትም፣ ግን አስተዋይ ነበረች። መርዶክዮስ ቢያሳድጋትም መርዶክዮስ ያላትን ነገር ሁሉ ትጠብቅ ነበረ። በንጉሱ ፊት ብትወደድም ንጉሱ ሞገስን ቢያገኛት አጎቷ ያላትን መርዶክዮስ ያለውን ትጠብቅ ነበረ። መከባበር ነበረ። ኢየሱስ ያድናል። ወገኔ ልክ እንደ መርዶክዮስ የሚለውን አስቴር ከሰማች ልዑሉ የሚልሽን አንቺ ስሚ፣ መንፈስ ቅዱስ የሚልሽን ስሚ። ቃሉ የሚልሽን ስትሰሚና ስትስማሚ ነገር ወደ ግብ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። ከዛስ አዳር በሚባል በ12ኛ ወር አስቴር ወደ ንጉስ ቤት ተወሰደች። ንጉስም ከሴቶች ሁሉ ይልቅ አስቴርን ወደደ፣ በዓይኑም ከደናግል ሁሉ ይልቅ፣ ከደናግል ሁሉ ይልቅ ይሄ ያለን በዚህ እንኮራለን በዚህ እንደዛ ከሚሉት ይልቅ ሄ አረ ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። የማንን መገኘት ነው የምትፈልጉት? እኔ የልዑሉን መገኘት ነው የምፈልገው። ኢየሱስ ክርስቶስ ለዘላለም ያድናል። እንደ እግዚአብሔር ያለ ማንም የለም። ከዛስ ከደናግልም ሴቶች ሁሉ ይልቅ አስቴርን ወደደ። በዓይኑም ከደናግል ሁሉ ይልቅ ሞገስና መወደድን አገኘች። የመንግስቱንም ዘውድ በራሷ ላይ አደረገ፣ በአስጤንም ፈንታ አነገሳት። ንጉስም ስለ አስቴር፣ ንጉስም ስለማን? ንጉስም ስለ አስቴር፣ ሃሌሉያ። ዛሬ ባዶነትሽን፣ ዛሬ ሌላ ነገር፣ ዛሬ ማንም የለኝም ትያለሽ አይደለ? በአንቺ ብዙ ሊባረክ፣ በአንቺ ብዙ ሊያርፍ፣ በአንተና በአንቺ ብዙዎቹ ሊጽናኑ ኢየሱስ ክርስቶስ ጌታ ነው። ስለ አስቴር የተነሳ ንጉስም ስለ አስቴር ለባለሟሎቹና ለአገልጋዮች ሁሉ 7 ቀን ያህል ትልቅ ግብዣ አደረገ። ለአገሮችም ሁሉ ይቅርታን አደረገ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር እንዲህ ያደርጋል። እግዚአብሔር ከአንቺ ጋር ሲሆን፣ አንቺ ከእግዚአብሔር ጋር ስትሆኝ፣ ከእግዚአብሔር ቃል ጋር ስትስማሚ፣ መብቴ አተሽ ግራ የጋባሽ፣ ግራ የተጋባሽ ያላችሁ፣ ግራ የተገባ ግራ የተጋባችሁ ካላችሁ፣ መብቴ አንተ ዘንድ አለ፣ መብቴ አንቺ ዘንድ አለ፣ መብቴ እኔ ዘንድ አለ። ለምን ቢባል ልዑሉ ከአንቺ ጋር ስላለ፣ ንጉሱ ከኛ ጋር ስላለ የመብቴ ሰዎች ናቸው። ዛሬ መብቴ አታችኋል። ዛሬ ግራ ገብቷችኋል። ወገኔ የተሰጠህን የልጅነት ስልጣንን እወቅ። የሰማይና የምድር ሁሉ ፈጣሪ የሆነ እግዚአብሔር አባትህ ሆኗል። ሃሌሉያ። ባለማወቃችሁ ልክ እኮ ነው ነገር እየመጣ። ቆይ አንዴ እሳቱን ቆስቆስ ላድርግ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለንጉሱ ይሁን። ክብር ለታረደው በግ ይሁንልን። ይሄን ያህል ነገር ነው አሳልፎ የሰጠን። ይሄን ያህል በዚህ መውደድ ነው የተወደድነው ወገኖቼ። Why upset? Why sad? ለምን? በጌታ ደስ ይበላችሁ። ዛሬ ደግሞ ኢየሱስ ያድናል። ለባለሟሎቿ ለአገልጋዮች ሁሉ 7 ቀን ያህል ትልቅ ግብዣ አደረገ። ለአገሮቹም ሁሉ ይቅርታ አደረገ። እንደ ንጉስም ለጋስነት መጠን ስጦታም ሰጠ። ስለማን? ስለ አስቴር። ስለማን? በግዞት ሀገር ስለተቀመጠች። ስለማን? እናትና አባት የሌላት አስቴር፣ ተስፋ የምታደርገው እግዚአብሔርን የምትጠብቅ አስቴር፣ ወንድም አጎቷ መርዶክዮስ እግዚአብሔርን በመጠበቅ ያለመናወጥና ያለመነሳት የተቀመጡ፣ አብረው የሚስማሙ፣ የእግዚአብሔርን ሐሳብ የሚሰሙ፣ ኢየሱስ ክርስቶስ ጌታ ነው። ንጉሱ ሐማ እኮ የንጉስ ትእዛዝ በወጣበት ሰዓት አልደነገጡም። እሷም ደንገጥሮቿን ይዛ ወደ ጾም ወደ ጸሎት፣ እሱም ተነስቶ ወደ ጾም ወደ ጸሎት ወደ እግዚአብሔር አምላክ። ንጉስ ቢነሳ የነገስታት ንጉስ አባታቸው እንደሆነ አውቀው ወደ እግዚአብሔር ማደሪያ በጸሎት የገቡ። ወገን ስፍራ እንዳትለቂ፣ ኢየሱስ ክርስቶስ ጌታ ነው። 2020 እናት የለኝም፣ አባት የለኝም፣ ወገን የለኝም ለምትሉ ወገናችሁም አባታችሁም እርሱ እግዚአብሔር ስለእናንተ ይነሳል። 2020 በጽድቅ እግዚአብሔርን ለጠበቁ፣ በእውነት በብዙ ነገር ልባቸውን የራደ መንፈስ ቅዱስ የሚያክብበት ዘመን ነው። ትዕቢተኞች ደግሞ የሚነሱበት ዘመን ነው። ትዕቢተኞች የሚዋረዱበት፣ ትዕቢተኞች ከእግዚአብሔር ዘንድ የተወሰነላቸውን ነገር የሚቀበሉ፣ እግዚአብሔርን ግን የጠበቁ በእውነት በቃሉ የሚጽናኑ፣ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። በጣም ነው ያስገርመኝ። እሺ፣ እንደ ንጉስ ለጋስነትም መጠን ስጦታ ሰጠ። ደናግሉም ዳግመኛ በተሰበሰበው ጊዜ መርዶክዮስ በንጉስ በር ይቀመጥ ነበረ። አያችሁ፣ መርዶክዮስ በንጉስ በር ይቀመጥ ነበረ። አስቴርም ከእርሱ ጋር እንዳደገችበት ጊዜ የመርዶክዮስን ትእዛዝ ታደርግ ነበረ። Hey ሃሌሉያ! አያችሁ፣ ንጉሱ ቢወዳት፣ በንጉሱን crown አርጋ ወደ ንጉሱ ጋር ብትገባ፣ ከደናግሎች በላይ ብትወደድ፣ ተነስታ ቁጭ ብትል መርዶክዮስ ድሮ እንደሚያዛት ትታዘዝ ነበረ። አሁንማ በንጉሱ ፊት ተወድጃለሁ፣ ስራ ያውጣ አላለችም። አያችሁ፣ አንዳንዶቻችሁ እግዚአብሔር አድርጎላችሁ የሆነ ቦታ ላይ ስትደርሱ ቅድስናችሁን፣ ጸሎታችሁን፣ እግዚአብሔርን መስማታችሁን፣ እግዚአብሔርን መፈለጋችሁን፣ ለእግዚአብሔር መቀደሳችሁን የተዋችሁ የሆነ ባል ስታገኙ፣ ልጅ ስታገኙ፣ ብር ስታገኙ፣ መኪና ስታገኙ ፈቀቅ ያላችሁ ሰዎች be careful። አስቴር ንጉሱ ጋር ብትወደድና ብትገባ እንኳን እንደ ወትረው መርዶክዮስ አጎቷ የሚላትን ትሰማ ነበረ። አያችሁ፣ በመስማማት መካከል እግዚአብሔር ይከብራል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም እግዚአብሔር የሚለንን እንሰማለን።
ቁጭ በይ ሲለን ቁጭ እንላለን። ተነሺ ሲለን እንነሳለን። ጠብቂ ሲለን እንጠብቃለን። ተጣበቂ ከቃሌ ጋር ሲል እንጣበቃለን። እንደ ወትሮው ዛሬም እግዚአብሔርን እንሰማዋለን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። መንፈስ ቅዱስ ማታ በቃ ነፍስ አልቀረልኝም አባቴ ሲያስረዳኝ። ሃሌሉያ። እንደ ወትሮው በራ እንዳደገችበት ጊዜ እንዳደክበት እንደ መንፈሳዊ ህይወት እግዚአብሔርም ለመስማት አሁን ተነስ። 2020 ላይ more እንዳደክበት እንደ ልጅነት እግዚአብሔርን እንደመፈለግና እግዚአብሔርን እንደማወቅ ለመስማት ለመታዘዝ የምትነሳበት ጊዜ። ስትሰማ ስትስማማ አትጎድልም ወገኔ። ኢየሱስ ክርስቶስ ያድናል። ሃሌሉያ። ትንሽ ትእዛዝ ታደርግ ነበርና መርዶክዮስም እንዳዘዛት አስቴር ወገኗና ህዝቧን አልተናገረችም። በዚያም ወራት መርዶክዮስ በንጉሱ በር ተቀምጦ ሳለ በደጁ ከሚቀመጡት ከንጉሱ ጃንደረቦች ሁለቱ ገበታና ታራ ተቆጡ። እጃቸውንም በንጉስ በአርጤክስስ ላይ ያነሱ ዘንድ ፈለጉ። ነገሩም ለመርዶክዮስ ተገለጠ። ይሄን ነገር ሳነብ ለመርዶክዮስ ማን ነው ነገሩን የገለጠው? መንፈስ ቅዱስ እግዚአብሔር አምላክ ምስጢርን የሚገልጥ በሰማይ የተቀመጠ እግዚአብሔር ነው። ለምን ቢባል ዳንኤል ምን አለ? በንጉሱ ጋር ሲገባ ንጉስ ሺህ ዓመት ንገስ፣ ለምን ፈጠንክ? ለመግደል፣ ለማጥፋት፣ ለመቁረጥ ነገርን የሚገልጥ በሰማያት ተቀምጧል። ጊዜ ስጠኝ አለ። ዝም ብሎ ተረ ብሎ ልሳን ደርድሮ የሆነ ነገር አላወጣም ዳንኤል። ዳንኤል ንጉስ ጊዜ ስጠኝ፣ አምላኬን ፊቱን ፈልጋለሁ። እግዚአብሔር የጊዜ አምላክ ነውና ነገርን በጊዜ የሚገልጥ አምላክ ነው። የንጉስን ህልም ማን ሊፈታው ይችላል? ግን የነገስታት ንጉስ የሆነ ሁሉን የሚያውቅ እግዚአብሔር ስላለ ጊዜ ስጠኝ አለ። ለእግዚአብሔር ጊዜ ስጡ። ከእግዚአብሔር ጊዜ የማትሰጡ እናንተ fast food ተመጋቢዎች፣ አሁን 2020 ላይ fast food መመገብ ከየመንገዱ መመገብ ትታችሁ ቤታችሁ cook አድርጋችሁ መመገብን ልመዱ። ይሄን ስላችሁ በየመንገዱ የሚለቀቅላችሁ በመንፈስ ቅዱስ ሳታጣሩ እየበላችሁ ዘመናችሁ የተበላ ሰዎች በጓዳችሁ በጾም በጸሎት እግዚአብሔርን በመፍራትና በቅድስና መሰዊያችሁን በማደስና በመሰዊያው ላይ በመገኘት ወገኖቼ ትክክለኛውን የእግዚአብሔርን ነገር መቀበል ትችላላችሁ። ቤቱ cook አድርጎ የሚበላ ሰው ብዙ ጊዜ ለብዙ በሽታ አይጋለጥም። አያችሁ፣ በጣም ስራ የበዛበት ሰው ነው። እዚህ ሀገር በየመንገዱ የተሰራ ምግብ ስላለ ገንዘብ ካለ ከፍለህ ትበላለህ። ስንት ካላሪ እንደሆነ ያደረ ባደረ ዘይት የተጠበሰ እንደሆነ አይታወቅም። የዋለ ያደረ የከረመ እንደሆነ አይታወቅም። ቤት ከወርክ ግን ሽንኩርቱን ልጠህ በደንብ አቁላልተህ መጥነህ ነው የምትሰራውና ስትበላውም ደስ ብሎ በውስጥ ሰውነትም ተስማሚ ይሆናል። ልክ እንደዚህ የእግዚአብሔር ቃል ራሴ በልጅነት ስልጣን ስታነብና ስትቀደስ እግዚአብሔርን ስትፈልገውና ስትሰማ ስትስማማ የልዑሉን ደስ የሚለው እንደ ብዙዎች ድምፅ የሚናገረው ያ የንጉስን ድምፅ ትሰማለህ። ደስ ይልሃል። ነፍስ ትረካለች። ጥያቄ ይመለሳል ለዘላለሙ። አትሸወድም፣ ግራ አትጋባም። ኢየሱስ ያድናል። ስለዚህ 2020 ቤታችሁ ቁጭ ብላችሁ የእግዚአብሔርን ቃል እያነበባችሁ የምትወዱትን ያ ክብሩን ንጉስ ወደ ቤታችሁና ወደ ዘመናችሁ እያጋበዛችሁ የምትጸልዩበት፣ የምታነቡበት፣ የምትቀደሱበትና ከትናንት ይልቅ ዛሬ አባታችሁን አምላካችሁን ራሳችሁ የምትሰሙበት ዘመንና ጊዜ ነው። ሰማይ ለፈለጉት ሁሉ ክፍት ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ከዛስ በኋላ በሚገርም ሁኔታ ለመርዶክዮስ ማን ገለጠለት ይህን ነገር? እግዚአብሔር ነገርን ይገልጣል። ኢየሱስ ያድናል። ለመርዶክዮስ ተገለጠ፣ እርሱም ለንግስቲቱ ለአስቴር ነገራት። አስቴርም በመርዶክዮስ ስም፣ አየችው የመቀባበል መንፈስ። አስቴርም በመርዶክዮስ ስም፣ ሃሌሉያ፣ በመርዶክዮስ ስም ለንጉስ ነገረች። ነገሩም ተመረመረ፣ እንዲህ ሆኖ ተገኘ። ሁለቱም በዛፍ ላይ ተሰቀሉ። ያም በንጉስ ፊት በታሪክ መጽሐፍ ተጻፈ። ኢየሱስ ክርስቶስ ዛሬም ለዘላለም ጌታና ጌታ ነው። ወገኖቼ ከአስቴር የተነሳ ግብዣን ከተደረገ፣ ንጉሱ ተነስቶ ምህረትን ካደረገ፣ ስለዚህ ንጉሱ እንዲወዳት ያደረገው የእግዚአብሔር መገኘት፣ የእግዚአብሔር ህልውና፣ የእግዚአብሔር ችሎታ ነው። ስለዚህ ወገኖች 2020 የሚያስፈልገው የኔ ሞገስ ብቻ ነው ይላችኋል። ከምሬ እኮ ነው የምላችሁ።
የኔ ሞገስ፣ የእግዚአብሔር መገኘት፣ የእግዚአብሔር ህልውና፣ እግዚአብሔርን መስማት፣ ንጉሱ ጋር እንኳን ብትገባ እንደ ወትረው መርዶክዮስ እንዳሳደጋት እንደዛው የመርዶክዮስን ድምፅ ትሰማው ነበረ። አርግ የሚላትን ታደርግ ነበረ። No የሚላትን ዝም ትል ነበረ። ንጉስ ጋር ገብቻለሁ ብላ አልዘላበደችም። እንግዲህ 2002 2020 ላይ በእውነቴን ነው የምላችሁ፣ ለተስማማችሁ፣ ለሰማችሁ ከእግዚአብሔር ዘንድ መልካም ነገር ይሆናል። ኢየሱስ ያድናል። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ፣ በናዝሬቱ ጌታ በኢየሱስ ስም፣ ደስ በምትሰኘው በልጅህ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ለእህቶቼ፣ ለወገኖቼ፣ ለእህት ለወንድሞቼ ሞገስ እንድትሰጥ እኔ በኢየሱስ ስም ጸልያለሁ። መገኘትና ህልውና እንዲበዛላቸው በኑሯቸው፣ በዘመናቸው፣ በመውጣት በመግባታቸው በማስተዋል እንዲሆኑ፣ ብዙዎቻቸው ደግሞ ተደርጎላቸው እንዳልተደረገላቸው የሆኑ እግዚአብሔር ሆይ ማስተዋልና ጥበብ እንድትሰጣቸው እኔ በጌታ በኢየሱስ ስም ጸለይኩ። አቤቱ ጌታ ሆይ፣ በምህረትና በቸርነት ዓመታትና ዘመናትን ስለምታቀዳጅ አቤቱ ጌታ ሆይ ክብርን ሁሉ ጠቅልለን ላንተ ሰጠን። የሆነ ሁሉ ካንተ ስለሆነ አቤቱ መንፈስ ቅዱስ ስላስተማርክን ስለመከርከን ተመስገን። እኔም ባሪያህም ስለምትረዳኝ አከብርሃለሁ። በጌታ በኢየሱስ ክርስቶስም ዘመናችሁ ይባረክ። በሞገስ ውጡ፣ በሞገስ ግቡ፣ ተከናወኑ፣ በማስተዋል ሂዱ። ከትናንት ይልቅ ዛሬ መያያዝና መዋደድ፣ መፈላለግና በይቅርታ መተላለፍ እንዲሆንላችሁ። መቼም እኛ አበሻ ስንባል ሁል ጊዜ አመታትን እየቆጠርን forgiveness የምንደራረግ ሰዎች ነን። አመታትን ቆጥረን በአዲሱ አመትማ በቃ forgiveness መደራረግ አለብን እንላለን። ወገኖች እንደዚህ ነው እንዴ? ነጮች እኮ እዛው በዛው ነው "I'm sorry" ይሏቸዋል፣ ወዲያው ይረሳሉ። አበሻ forgiveness ቢያደርግም አይረሳም። ከልባችን ትክክለኛ የሆነ forgiveness ስለማናደርግ ምንም ነገር በህይወታችን አይመጣም። ውሸታሞች ነን። ከልብ የሆነ ነገር፣ እውነቴን ነው የምላችሁ። ስለዚህ በዚህ አጋጣሚ በተለያየ ነገር በተለያየ ሁኔታ አንዳንድ ጊዜ በንግግር መካከልም ኃይለኝነት የተለያየ ነገር ሊሆን ይችላል። በሕያው በእግዚአብሔር ፊት እያንዳንዳችሁ በነገሮች ሁሉ በእኔ ያዘናችሁ የተቆጣችሁ ካላችሁ በጌታ ምህረትን ጠይቄያለሁ ከእናንተ። እኔ ምህረት ተደርጎልኛል፣ ምህረት አድርጋለሁኝ። እኔ ደግሞ ካያችሁ ነግሬያችኋለሁ። ይሄ ሳኖል ቤት ነው አይደለ? ሁሉ ነገር ይታያል አሁን በካሜራ። ልክ እንደዛ እኔ እንደ ሳኖል ቤት ነኝ፣ ግልጽ ነኝ። ኢየሱስ ክርስቶስ ጌታ ነው። በማንም ላይ ውስጥ ያለውን ነገር ዝርግፍ አደርጋለሁ፣ ከዛ በኋላ እረሳለሁ። ኢየሱስ ክርስቶስ ለዘላለም ያድናል። ዘመናችሁ የተባረከ ይሁን። በጣም ወዳችኋለሁ። ምክርና አስተያየት ካላችሁ ስትፈልጉ በአደባባይ ስትፈልጉ በ inbox ልትጽፉልኝ ትችላላችሁ። ስለዚህ በእግዚአብሔር ተወደሃልና አትዋረድም። ስለዚህ በእግዚአብሔር ተወድሻልና አትዋረጅም። ከእግዚአብሔር ተወልደሻልና አትዋረጅም። ከእግዚአብሔር ተወልደሃልና አትዋረድም። አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ሁሉ ምን ይላል? ይራራልና። ዘመናችሁ በጌታ በኢየሱስ ክርስቶስ ደም የተሸፈነ ይሁን። በዚህ አጋጣሚ ላይ ወገኖቼ ዓመታት በተጨመረ ሰዓት የእግዚአብሔር ምሕረት እንደበዛላችሁ ልታውቁ ይገባል። በልጁ በክርስቶስ ኢየሱስ ያላመነ የዘለዓለም እሳት ይጠብቀዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገር ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው፣ እነሱ ከስጋና ከደም አልተወለዱም ይላል። ወገኖች የመዳን ቀን ዛሬ ከዛሬም አሁን ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ አይመላለስም ማለት። በህይወታችሁ ጨለማ እስከ 2019 ድረስ ጨለማ ያለባችሁ ብርሃን እንዲሆንላችሁ ይሄን ብርሃን የሆነውን ጌታ በልባችሁ አምናችሁ በአፋችሁ በመመስከር ልትድኑ እነግራችኋለሁ። ወገኖች ዓመታት በነገዱ ቁጥር የእግዚአብሔር መንግስት እንደቀረበ ጊዜውና ሰዓቱ ያሳያልና ማንም ሰው ይሄንን ጸሎት ሰምቶ ይሄንን ጌታ የህይወቴ ጌታ ማድረግ ፈልጋለሁ የሚል ይሄን ብቻ ጸሎት ጸልዮ ከእግዚአብሔር ጋር ተስማምቶ የእግዚአብሔር ቤተሰብ መሆን ይችላል። ይህንን ጌታ ማንገስ ፈልጋለሁ የምትሉ ሰዎች ካላችሁ አንድ ቁጥር ፈጠን ብላችሁ፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ፈጠን ብላችሁ አንድ ቁጥር። እሺ፣ thank you ዳንኤል፣ God bless you። ዳንኤል ደግሞ እዚህ ጋር ያገለግለኛል እሳቱን እንትን ለመጨመር። ጌታ ይባርክ ዳንኤል። God bless you። አዎ። You have experience? 1 minute, say Merry Christmas.
Okay. Merry Christmas, everyone.
ደህና ናችሁ?
ደህና ናችሁ?
ሰላም ናችሁ?
ደህና ነሽ ወይ?
ደህና ነሽ ወይ? ሰላም ናችሁ? አዎ። ጌታ ዘመንን አብዝቶ ይባርክ።
Cool.
Enough, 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 Daddy.
No, I need to put some wood on top. I actually to put coal on.
Oh, that's too much. You cook me. Thank you so much. እሺ። እንጨት፣ እንጨት በል እስኪ። እንጨት። አንተ እንጨት በል እስኪ።
እንጨት በል እስኪ።
No, no, እንጨት። This one እንጨት።
Okay, right. Okay.
God bless you. Thank you.
እሺ።
እሺ፣ ቻው። ጨርሻለሁ። እመጣለሁ። እሺ፣ I will come. Maybe 10, 20 minutes.
No, you're coming back for lunch.
Okay.
Lunch is ready.
Lunch ready. Okay, just 10 minutes. Okay, please don't shout. ምሳ ደርሷል። በቃ አቁሚና ሂጂ፣ ቻው በያቸው ይለኛል። ጌታ ይኸው አስቴር ላይ የወደቀ ሞገስ፣ አስቴር ላይ የወደቀ ሞገስ። እኔ ሞገስህን ብቻ ነው የምፈልገው ጌታ ሆይ። ነገረኛን፣ ተንኮለኛን፣ ሰዎችን የሚጠሉ ዘረኞችን ሁሉ ጸጥ የሚያደርግ ያንተ ሞገስ፣ ተሰሚነት፣ ተወዳጅነትን የሚያመጣ ያንተ ሞገስ ብቻ ነው የምፈልገው ጌታ። መገኘት እኔን ሲያዩ ጌታን ሲያዩ ይታዘዛሉ። እሺ፣ ወዴት፣ እንዴት፣ ከየት እሺ ነው የሚሉት። አቤት እኔ ሞገስ ብቻ ነው የምፈልገው፣ መገኘትን፣ ህልውናህን ጌታዬ አባቴ። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ጌታን መስማት ትልቅ ነገር ነው። በምድረ በዳ ጌታ ስሚኝ፣ እዛ ጋር ልሄድ ስል no ልጄ ጠብቂኝ፣ ተረጋጊ፣ ጠብቂ ሲለኝ ሳለቅስ በምድረ በዳ ስጠብቀው ተረጋጊ፣ ያየውልሽ ነገር አለ ልጄ፣ ቁጭ በይ። እግዚአብሔር ብርና ወርቅ አይሰጥም፣ እውነት ነው። ጥሩ ሰው ነው የሚሰጣችሁ። ተረጋጊ ሲለኝ ውይ ጌታ ሆይ በቃ ምንም ችግር የለም እኔ እሺ ጌታ ሆይ ብትላ ታዘዥኝ፣ እሺ ስሚኝ፣ እሺ ቁጭ በይ፣ እሺ ተኝ፣ እሺ ሳር ፍራሽ ላይ፣ እሺ ቂጣ በዳቦ፣ እሺ በጎመን፣ እሺ ጌታ ሆይ እሺ ስል አምጥቼ ይኸው እዚህ ጋር እሺ እሺ የሚሉትን እኔ ጌታን እሺ ስል እሺ የሚለኝን ደግሞ አዘዘ። ብርዱ አያድርስ ነው። ስለዚህ ይሄንን ጸሎት በመጸለይ ከምሬ ነው የምላችሁ፣ ሌላ አይደለም። ይሄንን ጌታ ኢየሱስ ክርስቶስ የህይወታችሁ ጌታ እንድታደርጉ ዛሬ እነግራችኋለሁ። ይሄንን ልዑሉን ይሄን የመሰለ ጥበብ ደግሞ በሚገርም ሁኔታ ጌታ ዘመኗን አብዝቶ ይባርክ። ከምሬ ነው የምላችሁ። እግዚአብሔር ሞገስ ኢትዮጵያ አንዲት እህት በጣም የምወዳት እህት ፀሐዬ ዘመኔን ሁሉ ባንቺ ተባርኬያለሁ ብላ surprise አደረገችኝ በሚገርም ሁኔታና ይኸው እየቀያየርኩ ነው እህታችሁ። ለጌታ ክብር፣ ክብር ለመንፈስ ቅዱስ ይሁን። አቤት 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 አቤት! ጌታ ዘመንሽን አብዝቶ ይባርክ እህቴ። የተባረኩ ሰዎች፣ የተገለገሉ ሰዎች ይባርኳችኋል። እግዚአብሔር በአንቺ ጠቅሞኛል፣ ከሞት ጎዳና ነው ያስመለጠኝ። በቃ ስለዚህ በለበሽ ቁጥር አስታውሽኝ ብላ ማስታወሻ ይሄንን ሰጠችኝ። ጌታ ዘመኗን አብዝቶ ይባርክ። ይኸው ፏ አብዬበታለሁ። ዛሬ ልታይኝ ትችላለሽ። ጌታ ዘመንሽን አብዝቶ ይባርክ። ተባረኪ። ስለዚህ ወገኖቼ ፀሐይም ወጣች፣ ምሳም እየደረሰ ነው ብለዋል። ተነስቼ እኔ ለጌታ ክብር ሄጄ ልብላ። ለጌታ ክብር ይሄን ምግቤን ግጥም አድርጌ እበላለሁ፣ ጌታዬን አከብራለሁ። ስለዚህ አንድ ቁጥር አሳዩኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ድንገት ይሄንን ቪዲዮ አይታችሁ ይሄንን ጌታ ለንጉሳችሁ ማድረግ የምትፈልጉ ይሄን ጸሎት በመጸለይ ከእግዚአብሔር ጋር መስማማት ትችላላችሁ። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኝ አመሰግንሃለሁ። ልጅ ክርስቶስ ኢየሱስ ስለኔ ኃጢአት እንደሞተ፣ እንደተቀበረ፣ ሕያው ሆኖ እንደተነሳ፣ ዳግም እንደሚመጣ፣ ኢየሱስ ክርስቶስ ብቸኛ ጌታ እንደሆነ በልቤ አምኜ መነሳቱን ደግሞ ሕያው እንደሆነ በአፌ መሰክራለሁ። ዓለምና ሰይጣንን እክዳለሁ፣ ራሴንም እክዳለሁ። ማንነቴን ለአንተ አሳልፌ እሰጣለሁ። ልጅህ አድርገኝ፣ በህይወት መጽሐፍ ጻፈኝ። በደል መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ። አንተ የህይወቴ ንጉስ ነህ። ይሄን ብላችሁ በመጸለይ ከእግዚአብሔር ጋር በመስማማት የእግዚአብሔር ልጅነትን ታገኛላችሁ። 2020 ላይ ምንም የመዝራት፣ የማጨድ፣ የመውቃት፣ የመከመር፣ የማስፈጨት፣ ጋግሮ የመብላትና የመሞት ዓመት ብሎ ነገር የለም። ከቃሉ ጋር ተስማምተው በህይወት መኖር፣ መብዛት፣ መብዛዛት፣ ይሄ ነው ዘመኑ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዘመናችሁ ይባረክ፣ መከናወን ይሁንላችሁ። እንደኔ እግዚአብሔርን ስሙት። እግዚአብሔር ተይ ሲልሽ አቁሚ። ይኸው እግዚአብሔር ተይ ሲለኝ በምድረ በዳ አልቅሼ አልቅሼ ውይ ብዬ ምንም የለም። እንደነገርኳችሁ እኛ ቤት ሰላም አለ፣ ፍቅር አለ፣ ኢየሱስ አለ። ኢየሱስ ካለ ሁሉም አለ። በመጠን በመጠን እየኖረን እንደሰታለን። ስለዚህ ጌታን መስማት ማትረፊያ መንገድ ነው። ጌታን ስለሰማሁኝ ይህን ስላችሁ ደግሞ አልጋ ባልጋ ነው አይደለም። አልጋ ባልጋ ላይም ባይሆን መውጫውን እግዚአብሔር እያሳየኝ፣ መውጫውን መንገድ መንፈስ ቅዱስ እየመራኝ እንዴት ማለፍ እንዳለብኝ እያለፍኩኝ እስከ ዛሬ ድረስ እንግዲህ በህይወት ኖሬያለሁኝ። ጌታ ዘመናችሁን ይባርክ። ወዳችኋለሁ። የ YouTube channel አለኝ። የ YouTube channel ኤ subscribe አድርጉ። በ YouTube channel ላይ ደግሞ ድንቅ ድንቅ የሆኑ ትምህርቶችን አስተምራለሁ ብያለሁኝ። ያው ትንሽ ጊዜ ስለሌለኝ ነው እንጂ የ YouTube channel አለኝ፣ ፀሐይ አካሉ 10 የሚል፣ subscribe አድርጉ። አንዳንድ ምክሮች ይኖራሉ። ያው ጊዜ ትንሽ ስለሌለኝ ነው እንጂ ያላገለገልኩት። አሁን ከዚህ በኋላ በጣም ጊዜ ይኖረኛል። ስለ ትዳር በደንብ አድርጌ ከራሴ ትዳር ተነስቼ አስተምራችኋለሁ፣ መክራችኋለሁ። ብዙ ምስክርነቶች አሉ። ጌታ ዘመናችሁን ይባርክ። ዝናዬ፣ ዝና በለስ፣ ሁላችሁም እዚህ ጋር ያላችሁ የአባቴ ብሩካኖች 132 ሰው እወዳችኋለሁ፣ አከብራችኋለሁ። ብገስጽም ብመክርም ብቆጣም ለጥቅማችሁ ነው። በእውነት ነው፣ ሌላ ምንም አይደለም። እና ተባረኩ። ይሄንን ጌታ more እንወደዋለን። አምልከን እንለያያለን። ፀሐይ ወጥቷል።
ቃላት ስባል ፈጽሞ ልረሳ ከንፈር ሲመጡልኝ በዝቶብኝ አበሳ ጣልቃ የገባ ነገሬን ስትለዋውጠው ምርኮዬን በእጥፍ በብዙ ስትመልሰው ስታድስ ምሕረቴን ስታበረታ ተባረክ እንጂ ሌላ ምን ልበል ጌታ። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ።
ሰላምዬ እንዴት ነሽ? ሁሉ በእርሱ ሆነልኝ። ከሆነው አንዳች ያለ ጌታዬ አልሆነልኝም።
ባንተ አልኩኝ ኮራ ኮራ ወጣሁት ትልቁን ተራራ በጉልበት ችዬ ለመዘመር ታድዬ በሐዘን መንፈስ ፈንታ ተስፋን አጠገብከኝ ጌታ ሲገርመኝ እምባዬን ማበስ አፌን ደግሞ በሳቅ ሞላ።
ወጣሁት።
አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ።
በዚህ አጋጣሚ ደግሞ ለዶክተር አብይዬ እንኳን አደረሰ በሉልኝ። ለ Prime Minister ለዶክተር አብይ፣ ለአቶ ለማ መገርሳ፣ ለ Prime Minister ኢሳያስ አፈወርቂ እንኳን አደረሳችሁ። ኢሳያስ አፈወርቂ ወደ ኢትዮጵያ መምጣቱን በ news አይቻለሁ። ደስ ብሎኛል። ክብሩን ለእግዚአብሔር ሰጥቻለሁ። ኢየሱስ ክርስቶስ ጌታ ነው። አቦ ለማ የሚባሉም ደግሞ ከአብይ ሀሳብ ጋር ሳይሆን ከእግዚአብሔር ሀሳብ ጋር ስለተስማሙ እሳቸውንም ጌታ ይባርካችሁ ማለት እፈልጋለሁ። ዘመናችሁ የተባረከ ይሁን፣ የደስታ የፍቅር ይሁን። ጸብን የሚዘራ ክፉ የተረገመ የተነቀለ ከምድሬ ላይ ይሁን። ኢየሱስ ክርስቶስ ጌታ ነው። አብይዬ እንኳን አደረሰ አባቴ ብሩክ። እንግዲህ የእግዚአብሔር ሞገስ አግኝቶታል። የአብይን ጌታ ይባርክ በሉልኝ፣ እንኳን አደረሰ በሉት። መጥቼ እስከማየው ድረስ መቼም እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። ሃሌሉያ።
አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
ኢየሱስ የነገስታት ንጉስ፣ የጌቶቹም ጌታ። ሃሌሉያ። አዎ፣ የእግዚአብሔር ሞገስ የጌታ ሞገስ ነው። ሌላ ምንም የለም።
ተነሳሁኝ እንደገና ልደረድርልህ በገና ይገባሃል የኔ ዝማሬ አንተ አይደለም ወይ መኖሬ ውስጤ ይቃጠላልና ይናገር ያንተን ምስጋና የማይበት ማዳን ይኸው ከምስጋና አምላኬ
አክብሩልኝ።
ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
ኢየሱስ ክርስቶስ ጌታ።
እኔማ ታድያለሁ እኔማ ድንቅ አባት አግኝቻለሁ እኔማ እኔማ ታድያለሁ እኔማ ማዳኑን አይቻለሁ እኔማ። አምላኬ ንገስልኝ፣ አምላኬ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
የህይወት ቃል፣ የህይወት ቃል፣ የህይወት ቃል።
ወጣሁ ካለት ቃቃት ጭንቀት ጭንቀት ከሞላበት ማዳንህን እንዳወራ ታደገኝ ከዚያ ከመከራ። የጠላቴ ፍላጎቱ አልተሳካለትም ምኞቱ፣ በበቀል ቀባኸኝና ከፍ አደረከኝ እንደገና። አምላኬ ክበርልኝ፣ አምላኬ ክበርልኝ፣ አምላኬ ክበርልኝ፣ ሌላ ምን ምላሽ አለኝ? አምላኬ ንገስልኝ፣ አምላኬ ንገስልኝ፣ አምላኬ ንገስልኝ፣ ሌላ ምን ምላሽ አለኝ?
አምላኬ ክበርልኝ፣ አባቴ ንገስልኝ፣ ሌላ ምን ምላሽ አለኝ? አምላኬ ክበርልኝ፣ አባቴ ንገስልኝ፣ ሌላ ምን ምላሽ አለኝ?
አምላኬ ክበርልኝ፣ አባቴ ክበርልኝ፣ ሌላ ምን ምላሽ
ጌታ ዘመናችሁን ይባርክ። Enjoy your lunch ያልሽኝ ሜሪዬ፣ ጌታ ዘመንሽን አብዝቶ ይባርክ። በጣም ወዳችኋለሁ። መልካም አመት በዓል። በክርስቶስ ኢየሱስ ደም ተሸፈኑ። እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ ደግሞ መንፈስ ቅዱስ ድምፅ ካመጣ ደግሞ ወደ እናንተ ብቅ እላለሁ። ምንም የሚገድበኝ ነገር የለም። ክብር ለኢየሱስ ይሁን። መልካም አመት በዓል። ጌታ ኢየሱስ ክርስቶስ ይወዳችኋል። መልካም የሆነ አባት አለን። በአሁን 2020 ላይ የአምላካችንን አስፋው፣ God bless you too ወንድሜ፣ ጌታ ዘመንን አብዝቶ ይባርክ። የምወዳችሁ ወንድሞቼ እህቶቼ፣ በጌታ ፍቅር ህያው እግዚአብሔር በሚያውቀው ድብ የሆነ ፍቅር ነው ያለኝ። በጣም ነው የምወዳችሁ። በክርስቶስ ኢየሱስ ያገኘኋችሁ ወንድሞቼ፣ እውነቴን ነው። የክርስቶስ የኢየሱስ ደም ልዩ የሆነ ደም ነው። እውነቴን ነው የምላችሁ። Fake የሆነ ፍቅር አንዋደድ፣ ትክክለኛውን አባታችን አንድ እርሱ ስለሆነ። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ተባረኩ። የ YouTube ቻናሌን subscribe ያድርጉ። ምክር ግሳጼም ካላችሁ ምከሩን፣ ገስጹኝ፣ እሰማለሁ። እውነቴን ነው የምላችሁ፣ እሰማለሁ፣ ችግር የለውም። እና ተባረኩልኝ ሁላችሁም። እስክታ እየተመታ የወየው የፍርድ ቀን ጌታ ሊመጣ፣ ኧረ በለው ወገኔ፣ እስክታ የሚመታ እኮ ይሄ night club አይደለም። ንጉስ ዳዊት በአምላኩ በእግዚአብሔር ፊት ምን አለ? ዘፈነ፣ ጨፈረ፣ አመለከ ይላል። ወንድሜ ላንተ አይደለም የምንጨፍረው፣ ላንተ አይደለም የምናመልከው። ይሄን ጊዜ አንተ night club ሄደህ እኮ እስኪያልብህ ድረስ ነው የምትጨፍረው፣ እስካልብህ ድረስ። ስለዚህ ወገኔ ይሄ ከክፉ የመጣ ከዲያብሎስ የመጣውን ድምፅ እኔ አልሰማም። ለአምላኬ እኔ ባናቴ ቆሜ አጥንቶቼ ሁሉ። መጽሐፈ ሳሙኤል ካልዕ ላይ ምዕራፍ 6 ከቁጥር 21 ላይ ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ። ምን አለች? ዳዊትም ቤተሰቡን ሊመርቅ ተመለሰ። መጽሐፈ ሳሙኤል ካልዕ ምዕራፍ 6 ከቁጥር 20 ላይ ዳዊትም በቤተሰቡ ሊመርቅ ተመለሰ። የሳኦል ልጅ ሜልኮል ዳዊትን ለመቀበል ወጣችና ምናምንቴዎች እርቃናቸውን እንደሚገለጡ የእስራኤል ንጉሥ በባሪያዎቹ በቆነጃጅት ፊት እርቃኑን በመገለጡ ምንኛ የተከበረ ነው አለች የሳኦል ልጅ። እሺ፣ ዳዊትም ሜልኮልን በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብ በእስራኤል ላይ አለቃ እሆን ዘንድ ከአባትሽ ከቤቱ ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። ስለዚህ በእግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩለት ይልቅ የተናቅኩኝ እሆናለሁ፣ በዓይንሽም እዋረዳለሁ፣ ነገር ግን በተናገርሽ ቆነጃጅት ዘንድ እከብራለሁ አላት። የሳኦል ልጅ ሜልኮልም እስከ ሞተችበት ቀን ድረስ ልጅ አልወለደችም። ከመንፈስ ይሁን እንጂ ባናቴ ቆሜ ነው ማመልከው አምላኬን። ከመንፈስ ይሁን እንጂ አምልኮን መዝኖ አምልኮን አይቶ የሚቀበል እሱ ነው እንጂ አንተን ማን እዚህ ጋር ደረጃ መዳቢ ያደረገ? ባናቴ ቆሜ ነው ማመልከው። እንደ ዳዊት የተደረገልኝ፣ ሞት የተሻረልኝ፣ ዛሬ በህይወት ኑር የተባለልኝ፣ ስራዬን ጥንቅቅ አድርጎ የሰራልኝ ባናቴ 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 ነው። ባናቴ ባናቴ ድፍት ብዬ ነው ማመልከው እኔ ባናቴ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ለጊዜው ለአሁን ላለ ንግግር የመጽሐፈ ሳሙኤል ካልዕ ምዕራፍ 6 ምዕራፍ 6 ከቁጥር 20 እስከ 23 ያለውን ትክክለኛ አንቲባዮቲክ የሆነውን የእግዚአብሔርን ቃል፣ እንደዚህ ያለ ኢንፌክሽንን ጥርግ አድርጎ የሚያወጣልን የጌታን ቃል ሰጥቻለሁ። እሱን በመዋጥ በመስማማት አንተም ወደ አምልኮ መንፈስ መግባት ይሆንልሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ያድናል። ተባረኩ። በጌታ ደስ ይበላችሁ። ክብር ለኢየሱስ ይሁን። Bye bye። ተባረኩ። ቻው። እንደ እግዚአብሔር ያለ ማንም የለም። በሉ እንግዲህ ወደም ወደ ምሳዬ፣ እናንተም ወደ ያላችሁበት ቦታ። ኢየሱስ ያድናል። ለጌታ ክብር ሄጄ እበላለሁኝ፣ ጌታዬን አከብራለሁኝ። እንደ ድንገት ደግሞ በኋላም ልንገናኝ ይችላለን። ተባረኩ።